በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 60። ቆራጮችና ፈላጮች፣ ተቆራጮችና ተፈላጮች በዚህ ዓለም በምድር አሉ። ተቆራጮችና ተፈላጮች አንቆረጥም አንፈለጥም ብለው እየተሟገቱና እየተከራከሩ እየታገሉና እየተዋጉ ነው ያሉት። ቆራጮችና ፈላጮችም ጨክነው መቁረጥና መፍለጥ ቆርጠውና ፈልጠው በእሳት ማንደድ አልቻሉም ይላል የሰራዊት ጌታ ልዑል እግዚአብሔር ከነሰራዊቱ። ቆራጮች የተባሉ ሕጋውያን መንግስታት ናቸው። ተቆራጮች የተባሉ አመፀኞችና ትዕቢተኞች አሸባሪዎች ሰዎች ናቸው። የፈቃደ ሥጋ ግብር አንደኛ እምነቱ፣ ተስፋው፣ ፍቅሩ ኃላፊ ጠፊ ነው፣ ሰማያዊ ሳይሆን ምድራዊ ነው። ይህም የሚታወቀው ሰይጣን ዲያብሎስ ያምናል፣ ይፈራል፣ ይንቀጠቀጣል፣ ይታዘዛል፣ ይንበረከካል፣ ይገዛል። ነገር ግን እጸድቃለሁ ብሎ ሳይሆን እንዳይቀስፈው ብሎ ነው። ደግሞም በወንጌል አንተ የእግዚአብሔር የባሕሪ ልጅ የባሕሪ አምላክ ኢየሱስ ክርስቶስ ጊዜ ሳይደርስ አታጥፋኝ ብሎ ለምኗል። ስለዚህ የአብሮ አደግ ሰይጣን ፈቃደ ሥጋና የሰይጣን ዲያብሎስ ግብር ፍጹም አንድ ነው። ስለዚህ በፈቃደ ሥጋ ያለ ልመና፣ ፍርሃት፣ እምነት፣ ተስፋ፣ ፍቅር ከፈቃደ ነፍስ ቢበልጥ እንጂ አያንስም። ይህም ለጽድቅ ሳይሆን ከቅጣት ለመዳን ብቻ ነው። አብሮ አደግ ሰይጣን ተግባረ ነፍስን በሙሉ ይፈጽማል። ነገር ግን በኃጢአት ግብር ያፈርሰዋል። ይጠመቃል፣ ይማራል፣ ይቆርባል፣ ይጾማል፣ ይጸልያል፣ ይሰግዳል። ተግባረ ነፍስን በሙሉ ይፈጽማል። ነገር ግን በኃጢአት ያፈርሰዋል። እንግዲህ እንዲህ እያደረገ አግባብቶ ተግባብቶ አስማምቶ ተስማምቶ እስከ መከራ ድረስ ያደርሰዋል። ስለ ተግባረ ሥጋና ስለ ተግባረ ነፍስ ቅደም ተከተል በእግዚአብሔር ዘንድ ከተግባረ ሥጋ ተግባረ ነፍስ ይቀድማል፣ ከምግበ ሥጋ ምግበ ነፍስ ይቀድማል። ሰው ግን ባለማወቅ ከተግባረ ነፍስ ተግባረ ሥጋን ከምግበ ነፍስ ምግበ ሥጋን በማስቀደም በዚህ ሁሉ መሰረት በዚህ ሁሉ ምክንያት ፍቅርና ሰላም ስምምነትና አንድነት አጥቶ ይኖራል ይላል ልዑል እግዚአብሔር ከነ ሰራዊቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።